አንድ እንደ ሰብአዊነት ተሰምቷቸው ነው። እዚህ ጋር እውነቱን ተናገር።
እነሱ ቲክቶከሮች የሚሰሩት ሁለቱ ሰዎች መጥተው አናገሩኝና መኪና ውስጥ ገባሁ፣ ልብሴን ይዤ ሻንጣዬን ይዤ። ከዛ በኋላ ሻንጣዬን ይዤ ከገባ በኋላ የአብዶ የሚባለው መጣና በአረብኛ አናገራቸው። ሁሉም መጡ ተሰብስበው ከስራ እንደገቡ እኔን ስራ ከለከለኝ አትሄድም ብሎ። ከዛ መጀመሪያ ጊዜ ደሞዜን ስጠኝ አልኩት። ደሞዜን ስጠኝ ስለው የምን ደሞዝ ነው የምሰጥህ? ደሞዝ የለም 360 ብር ብቻ ነው። በአንድ ወር ሙሉ አሰርተኝ 360 ብር ብቻ ነው ደሞዝ ያለቁ ምናምን አለ። ከዛን እሺ ይሁን ብዬ እንደተባለው እንትን ቪዲዮ በቃ ወጥቼ ሳለቅስ አየችና አንዷ ልጅ ቪዲዮ አደረገች። ከዛን ገባሁኝ ተመልሼ። በጠዋቱ ሰዎቹ መጡ። ሁለቱ እንትኖች አናገሩኝና አስገቡኝ። መኪና ውስጥ ካስገቡኝ በኋላ እኔ በዚህ ልጅ ኃላፊነት አልወስድም። ያው ልጁ ይሄኛው ልጅ የሚናገረው ሌላ ነው፣ ያኛውም የሚናገረው ሌላ ነው። ያኛው ኢትዮጵያዊ ልጅ ምንም በቃ ሊተባበረኝ አይችልም። ሁል ጊዜ እንደዚህ ሻዳ በል ወይም እንትን በል ወይ ስለም ራሴን እንኳን ካመመኝ ሻዳ ጂኒ ያለብህ እኮ አንተ ሻዳ ወይም ካልቀራክ ወይም እንትን ካልተቀራብክ እንትን ትለኝ ይለኛል። ከዛም መኪና ውስጥ ካስገቡኝ በኋላ እኔ የትም ቦታ ወስደ ቦታ የለም። አክስቴ እንኳን ብታነሳ ለአክስት በ location መሰረት ወስዳለሁ። ግን አሁን ያለክ አማራጭ እዚሁ እንትን ማለት ነው፣ እዚሁ መስራት ነው አለኝና ካልተመለስክ ሌላ ወስደ ቦታ የለም ማለት። እዛ ለአንቺም ስደውል አታነሽልኝም። እየፈራሁኝ ገባሁኝ። እዛም በጠዋት ትንሽ እንደቆየ 5 ደቂቃ አልቆዩም። እነሱ እንደሄዱ 5 ሰከንድ ራሱ አልቆዩም። አስታረቁንና 5 ደቂቃ አልቆዩም። ብሩን እንኳን ያሰጡኝ እነሱ ናቸው። 5 ደቂቃ አልቆየም። የስልክ ጥሪ ተደረገለትና አናገረ። አርባ ምናምን ብሎ በአረብኛ አርባ ብሎ አናገረው። ከዛ አናገረውና ያኛውን ኢትዮጵያዊው ልጅ በአረብኛ አናገረውና አሁኑኑ ሂድልኝ እያለክ ነው አለ። አሁኑኑ ሂድልኝ እያለ እሺ የት ነው የምሄደው? ሰዎቹ እንኳን ሲመጡ ተቀመጥ ብለው ካለ እንዴት ነው አሁን ወዴት ነው የምወጣው አልኩት። ከዛን አክሊሉ ደወለልኝ። አክሊሉ ማለት እሱ ነው። አክሊሉ ሲደውልልኝ location ላክልኝ አክሊሉ፣ ጉድ እየሆንኩ ነው፣ ውጭ አውጥቶኛል፣ በቃ እርዳታ ያስፈልገኛል። Location ሲልክልኝ አላመንኩም። በቃ አንድ ደግሞ እንዲና የምትባል ልጅ አለች። እንዲና የምትባለው የታክሲ ከፍላልኝ እንጀራም ሰጣኝ። ከዛ በኋላ ምንም አልበላውም ነበረ። ማታ ስራ አትሄድም ብሎ ከከለከሉኝ ጊዜ በኋላ ሻይም ጠጥተው ለራሳቸው እንጀራም እንትን ከበሉ በኋላ እኔ ጸጥ ብዬ ተኛሁኝና ጠዋት ሲነጋ ቪዲዮን አየ ሰውየው። ቪዲዮን እንትን ሰዎቹ ሲመጡ ቪዲዮን አየና ይሄኛውን ቪዲዮ ለአርባቡ ላከለት፣ በቴሌግራም ለአርባቡ ላከለትና ከዛኛው ከኢትዮጵያዊ ልጅ እሱ በአረብኛ ምን ብሎ እንደሚነግራቸው አላውቅም። አሁኑኑ እንድትሄድልን ብለውካል። እሺ የት ነው የሚሄደው? ከዛን አክሊሉ ሲደውልልኝ location ላከልኝ። Location ሲልክልኝ ቀጥታ ወደ ሻርጃ የሆነች ልጅ ደወለችለት ለባለሹፌሩ፣ እባክህን ይህን ልጅ መተባበር እፈልጋለሁ፣ ላግዘው እፈልጋለሁ፣ እባክህን ተባበረኝና ወደ ሻርጃ አምጣልኝ አለችኝ። ከዛን ወደ ሻርጃ ከሄድኩ በኋላ ሻርጃ ላይ እንጀራም ሰጠችኝ፣ ኮልጌት፣ ብዙ ነገር ጣፋጭ ነገሮች ምናምን በቃ አድርጋልኝ ሰጠችኝ። ጽናት ትባላለች ልጅቷ። ከዛ በኋላ ለባለ ታክሲው ገንዘቡን ሰጠችውና ለባለ ታክሲው ገንዘቡን 200 ድርሃም ሰጠችውና የሚፈልግበት ቦታ ወሰዳለች። ከዛም በ location ኑ መሰረት እዚህ ገባሁኝ መጥቼ።
Okay።
እና እንደዚህ ነው በቃ የተገናኘ ነው ማለት ነው።
እኮ ለምንድን ነው እሱ አሁን የሚፈራው? ይሄንን ለመናገር ነው ቅድም ሲፈራ የነበረው።
አይ ልጁ በተፈጥሮ ይፈራል። በእርግጥ
መጥቶታል መሰለኝ።
እና በጥሶበታል። ማተቡን ከአንገቱ ላይ በጥሶታል።
አዎ፣ እሱ ላይማ ጫና እንደነበረም እኮ ከዚህም በፊትም እርጅኝ እያለኝ ነበረ። እኔ በምን መልኩ ልረዳው እችላለሁ? በጣም በጣም ይሄ ኢትዮጵያዊ እዛ ውስጥ ያለው ራሱ በጣም ሲናገር ነበረ። በጣም ማለት ነው ሲሳደበው ነበረ፣ ሲዝቱበት ነበረ፣ ብዙ ነገር ነበረ ሲሰማ የነበረው።
አሁን ይሄንን እንደዚህ ያደረገው ከሀበሻ ጋር ነው ወይስ ከአፍጋኒስታን?
አፍጋኒስታኑም አለ ሀበሻም አለ። ህብረት ፈጥሮ ነው ብዬሃለሁ እኔ ቅድም፣ ህብረት ፈጥሮ ነው ሲያሰቃዩት የነበረ። እኔ ደግሞ ቢያንስ ይሄኛውን የኔውን እየተቆጣሁት ነበረ። ምክንያቱም እኔ እሱን የምደግፍ ከሆነ እሱ ላይም ጫና ስለሚፈጠር እሱ ነው ሲቆጣው የነበረ ደጋግሜ ደጋግሜ ማለት ነው። ግን እነሱ በጣም ሲያሰቃዩት እንደነበረ አይምሮ የሚያውቃል።
በጣም ኡኡ እያለ እያለቀሰብኝ ነበረ። ምክንያቱም እኔ ልረዳው አልቻልኩም። ሚዲያ ላይ ወጣውኝ፣ በየእንትኑ በየ live ገባውኝ፣ እርዱት እያልኩኝ፣ እባካችሁ እያልኩኝ በቃ ማለት ተደማጭነት አልነበረኝ በሰዓቱ ማለት ነው። እግዚአብሔር ሲፈቅድ ደግሞ እሱ በራሱ ጊዜ ወጣ፣ በቃ ጎዳና ላይ ወጣ። ምክንያቱም በቃ አውጥቶኝ ጥሎኛሉ እያለኝ ነበረ። ካሁን በኋላ ስላገኝሽ አልችልም፣ እባክሽን እርጂኝ እያለኝ በምን አባቴ ልርዳው? በምን እንዴት አድርጌ location ኑን አላከልኝ። Location ኑን ደግሞ እንዳይልክልኝ ምን አደረገ? ቴሌግራም ስልክ ቁጥሩን ስልኩን ተቀብሎ ቴሌግራሙን አጠፋበት፣ አፍጋኒስታኑ ማለት ነው። ከዛ በኋላ ልጁ ሊሰቃይ የቻለው እኔ እሱ ላወራውም አልቻልኩም። አይምሮዬ ራሱ ትክክል አልነበረም።
ችግሩ የነበረው ካመጣው ደላላ ጋር ሳይሆን እዛ አብረው ሲሰሩት ከነበሩ ልጆች ጋር ነው። በጣም ከባድ ጫና የነበረው ማለት ነው አይደል?
እነሱ ጋር ላይም ነውም ደላላ ጋውም ችግር አለ። ምክንያቱም ደላላው ምን ስለው ነበረ? ሽሜ ምን ስልክ ነበረ ደላላው? ማተብን አውልቅ ምናምን እያለክ ነበር አልነበር? ንገር እስቲ።
አዎ፣ እዛ ብቻ እነሱ ብቻ ያደረጉበት ጫና ብቻ ሳይሆን ደላላው
አይደለም፣ ደላላውም ችግር አለበት።
አልቻለም።
አዎ።
ለምሳሌ ያለበትን ሁኔታ check አድርጎ ጥሩ ያልሆነ ሁኔታ ላይ ካለ እኮ አንድ ሰው እንኳን ከኢትዮጵያ አምጥቶት አይደለም ባህድም እንኳን ይተባበራል። የሆነ ነገር ልክ ያልሆነ ነገር ሲያይ ማለት ነው። እና ደላላው ጋር ትልቅ ችግር አለ።
ትልቅ ችግር አለበት። አዎ፣ እኔም ለዛ ነው እኔ እያልኩኝ ያለሁት። ደላላው ጋር ስደውል ልክ voice አደርግለት ምን ብዬ ነው መጀመሪያ የገባሁት? መጀመሪያ ጊዜ ማለት ነው። እሱን ለመርዳት ስል መጀመሪያ እንዴት ነህ፣ ደህና ነህ ወይ፣ ሰላም ነው፣ ሰዎቹን ወደ አረብ ሀገር ትልካለህ በሚል ሰምቼ ነው፣ ልጆች እኔ ጋር አሉኝ እንድትተባበረኝ ነው ወደዚህ ለመምጣት ይፈልጋል በሚል ነበረ text ያደረኩለት መጀመሪያ ጊዜ። ምክንያቱም የእሱን ቀጥታ ስሙን ካነሳውኝ block እንደሚያደርገኝ ማለት ነው። ከዛ ልጁ ከአቅሙ በላይ ሲሆን ኡኡ ስልብኝ፣ ከዛም voice እያደረግኩኝ እግዚአብሔርን ወዲያው አጠፋኝ፣ እንትን አደረገኝ፣ block አደረገኝ እያየሁት ማለት ነው። ከዛ በኋላ መልስ ሰጠው። ቴሌግራም ላይ እንትን ዋትስአፕ ላይ ገባው በአንዱ ስልኬ ማለት ነው። በዱባይ ስልክ ስገባ voice አደረግኩለት፣ እባክህን በወለደች ማህፀን ይዤሃለሁ፣ እባክህን ልጁን እርዳው፣ እያሰቃዩት ነው ያሉት፣ እባክህን ብዬ አልቅሼ ላኩለት። እባክህን በወለደችው ብዬ ማለት ነው። ስልክ እንደውም የ profile ኡን ፎቶ የልጁን ፎቶ አውርጄ በዚች ልጅ ይዤሃለሁ፣ እባክህን እርዳልኝ ልጁን ብዬ ስለው ሌላም የለሽም ሌላም ልጨምርልሽ ፎቶ አለኝ። ከዛ በኋላ block አደረገኝ መልሶ፣ አሁንም በዛ በኩል ማለት ነው። ስለዚህ ኢትዮጵያ ያለው ደላላም ጫና አለበት። ምክንያቱም የኢትዮጵያ ደላላ ለዚህኛው ልጅ respect ቢኖረው እነዚህ አይጫወቱም።
ማተቡን ከአንገቱ ላይ በጥሶታል።
አዎ፣ እሱ ላይማ ጫና እንደነበረም እኮ ከዚህም በፊትም እርጅኝ እያለኝ ነበረ። እኔ በምን መልኩ ልረዳው እችላለሁ? በጣም በጣም ይሄ ኢትዮጵያዊ እዛ ውስጥ ያለው ራሱ በጣም ሲናገር ነበረ። በጣም ማለት ነው ሲሳደበው ነበረ፣ ሲዝቱበት ነበረ፣ ብዙ ነገር ነበረ ሲሰማ የነበረው።
አሁን ይሄንን እንደዚህ ያደረገው ከሀበሻ ጋር ነው ወይስ ከአፍጋኒስታን?
አፍጋኒስታኑም አለ ሀበሻም አለ። ህብረት ፈጥሮ ነው ብዬሃለሁ እኔ ቅድም። ህብረት ፈጥሮ ነው ሲያሰቃዩት የነበረ። እኔ ደግሞ ቢያንስ ይሄኛውን የኔውን እየተቆጣሁት ነበረ። ምክንያቱም እኔ እሱን የምደግፍ ከሆነ እሱ ላይም ጫና ስለሚፈጠር እሱ ነው ሲቆጣው የነበረ ደጋግሜ ደጋግሜ ማለት ነው። ግን እነሱ በጣም ሲያሰቃዩት በጣም ኡኡ እያለ እያለቀሰብኝ ነበረ። ምክንያቱም እኔ ልረዳው አልቻልኩም። ሚዲያ ላይ ወጣውኝ፣ በየእንትኑ በየ live ገባውኝ፣ እርዱት እያልኩኝ፣ እባካችሁ እያልኩኝ በቃ
ካመጣው ደላላ ማለት ነው አይደል?
እነሱ ጋር ላይም ነውም ደላላ ጋውም ችግር አለ። ምክንያቱም አልነበር ንገር እስቲ።
አዎ፣ እዛ ብቻ እነሱ ብቻ ያደረጉበት ጫና ብቻ ሳይሆን ደላላው
አይደለም፣ ደላላውም ችግር አለበት።
አልቻለም።
አዎ።
ለምሳሌ ያለበትን ሁኔታ check አድርጎ ጥሩ ያልሆነ ሁኔታ ላይ ካለ እኮ አንድ ሰው እንኳን ከኢትዮጵያ አምጥቶት አይደለም ባህድም እንኳን ይተባበራል። የሆነ ነገር ልክ ያልሆነ ነገር ሲያይ ማለት ነው። እና ደላላው ጋር ትልቅ ችግር አለ።
ትልቅ ችግር አለበት። አዎ፣ እኔም ለዛ ነው እኔ እያልኩኝ ያለሁት። ደላላው ጋር ስደውል ልክ voice አደርግለት ምን ብዬ ነው መጀመሪያ የገባሁት? መጀመሪያ ጊዜ ማለት ነው እሱን ለመርዳት ስል
ይህን ያክል በደል ውስጥ ለአንቺ እየነገረሽ ምናልባት ደምሽ ነው። እኛ በኢትዮጵያ በሰፈን ቪዲዮ ሰርቷል ብሪክስ ካየኸው እሱን ይዞት ሄዶ አነጋግ
መሲ silent ሆነች እኮ።
ወይ no ብሬ order እየጻፍኩ ነበር። Sorry። እሺ፣ እንዴት ናችሁ? ሰላም ነው ወይ?
አለን አለን፣ እንዴት ነሽ?
አለ። እኔ በብሬ ሀሳብ ነው የምስማማው። እነ ፊሽ ጋር ቢሆን ነው የሚሻለው። ምክንያቱም አሁንም guest ላይ ወይዘሮ ሀናን ኮሚሽኑ ነው ያሳሰባት፣ ልጁ አይደለም ያሳሰባት። ስለዚህ ልጁ በዚህ ደረጃ ላይ እንኳን ሆኖ 800 ድርሃሟን ነው በአጉሊ መነጽር እያየች ያለችው። ስለዚህ ልጁ እነሱ ጋር ቢሆን፣ እነ ፊሽ ጋር ቢሆን ደስ ይለኛል። እነሱ ጋር ሆኖ አንተ ወንድ ልጅ ነክ፣ ጠንከር ብለህ በቃ ወንድሞችህ ናቸው፣ አብረሃቸው ሆነክ ለተወሰነ ጊዜ እንትን ቢልብህ ነው፣ ቀኑ ቢጨልምብህ ነው። ገባክ? አሁን ደግሞ እነሱ አጠገብህ ቢያንስ የሚያናግርህ ሰው እንኳን ካለ በቂ ነው። ስለዚህ እኔም ምለው እነ ፊሽ ጋር ይሁን። ምናልባት የምንረዳህ ነገር ላስቤዛ ምናምን ካለ እኔ ጋር ሱቅ መተክ መውሰድ ትችላለህ። እጅህ ላይ ስልክ ከሌለ ፊሽ ሱቅ ይዘኸውናና እኔ አንድ ስልክ እሰጠዋለሁ። ቤተሰቦቹን ወገኖቹ የሚያነጋግርበት እጁ ላይ ከሌለ ማለት እኔ በብሬክስ ሀሳብ ነው የምስማማው። ሀናን ግን በቤት እሄድልሻለሁ።
ስልክ እጁ ላይ ያለው late የሆነ ስልክ ነው። በቃ ማለት damage የሆነ ስልክ እጁ ላይ አለ።
መሲ ግን እንዲህ ልታስቢ የቻልሽው በምን angle እንዳሰባችሁት አላውቅም። በእርግጥ ማለት እኔ እዚህ ጋር 800ውን አይደለም እያሰብኩኝ ያለሁት። እኔ እያሰብኩኝ ያለሁት አሁንም ብቻውን እዛ ጋር ሆኖ እንዴት ይሰራል የምለው ነው ሀሳቡ። ኮሚሽኑን of course ተናግሬያለሁ። አሁን 800 ብር እንደሆነ።
አይደለም፣ ህሊና የመጣው ለስራ ነው የመጣው። ከዛ አንጻር ለስራ ነው የመጣው።
ለስራ ነው የመጣው።
ማንም ሰው ማንም አለኝ እከሌ አለኝ ብሎ አይደለም የሚሄደው። ስራ ሲገባ ብሬክስ አረብ ሀገር ሳውዲ ሲሄድ ሰው አለኝ ብሎ አይደለም የመጣው። ፊሽም ሰው አለኝ ብሎ ይሄኔ ብቻውን ቦታ ነው። እኛም እንደዛ ነው። እኔ ስገባ ማንም ሰው የሌለበት ናይጄሪያ ያለበት ቦታ construction company ነበር የገባው፣ ናይጄሪያ ብቻ። Okay። ስለዚህ ማንም ሰው አልጋ በአልጋ ሆኖለት እዚህ የደረሰ የለም። ትልቅ ደረጃ የደረሰ ሰው የለም። ቅድምም ተናግሬሻለሁኝ። በቃ ህመሙ አልተሰማሽም። ከአንቺ ይልቅ ሌላ እነ ጽናት ናቸው ያዩት። እያለቀሰ ድረሽልኝ እያለች ነበር። እመቤቴን ድረሽልኝ እያለች እየተናገረች
ይኸውልህ ብሬክስ ይሄን ቤቱን ከከፈተ ስንት ሰዓት ሆኖታል? Even እኔ ከውጭ ሆኜ ከቅድም ጀምሬ እየተከታተልኩት ሆኖታል አይደለ? አንቺ 800 ድርሃምን ስታነሺ ብሬክስ ደግሞ የልጁ ደህንነት የቤተሰቦቹ አሳስቦት እየተናገረ አንቺ ኮሚሽን ላይ ነሽ። እመኚኝ እኔ ነገ በደንብ ነው የሚሄድብሽ። አሁን ብሬክስ ስልኩን መጥቶ ይውሰድ ሱቅ ፊሽ ይዘኸውና ኪያ ወይ ይዘሃቸውና እኔ ስልክ ሰጠዋለሁ። የሚያስፈልግህ ልብስም ካለ ነገን ይዤ ሄጄ እገዛልሃለሁ። ከነፊሽ ጋር ሁን፣ ብሬክስ ያለህን ሁን። እሺ።
ይኸውልሽ መሲ፣ አሁን አንደኛ ብዙ ጊዜ እንደዚህ አይነት ነገሮች ሲከሰቱ በነገራችን ላይ መሲ በጣም really በዚሁ አጋጣሚ በጣም ማመስገን እፈልጋለሁ አንቺና እጅግ በጣም በሳል፣ እጅግ በጣም ጎበዝ ልጅ ነሽ። በጣም ጥሩ ነገሮች እየሰራሽ ነው። በጣም ብዙ ወንድሞቻችን እህቶቻችን እያገዝሽ ነው። እኔ ግን ሰዎች በእንደዚህ አይነት ነገር በሚመጡበት ሰዓት ግን እንደዚህ እያገዛችሁ ሌላ ወጪ ደግሞ ማውጣቱ እኔ ተገቢ አይመስለኝም። Okay፣ እኔ ይሄ ስልክ የምትይውን ነገር ከአንቺ ወጪ ባይወጣ እመክራለሁ። ሄሊና አንቺ ያጎቱ ልጅ ነኝ ብለሻል። አንቺ ወይም እኔና አንቺ ግማሽ ግማሽ አድርገን ስልኩን ልንገዛለት እንችላለን። መሲ ግን በዚህ ላይ ስልክ እንድታወጪ ወይ ስልክ አውጥተሽ እንድትሰጪ እኔ አልመክርም። ይቅርታ። ከስራ አንጻር የሰው ልጅ ስራ ሲሰራ ይሄ ማገዙ በራሱ በጣም ትልቅ ነገር ነው። ገባሽ? አንድ ሰው መጥቶ አንቺ ቢዝነስ ላይ ነው ስራ ላይ ነው ቁጭ ያልሽው የተቀመጥሽው። Okay፣ ሰዎችን ማገዝ ያለብሽ በሀሳብ በእንደዚህ አይነት ነገር ላይ እንጂ የሚመጣውን ሁሉ የሆነ ነገር የምታግዢ ከሆነ አንቺን እየጎዳንሽ ነው ማለት ነው። ያ አይደለም የምንፈልገው። ህሊና ያጎትሽ ልጅ ነው። አንቺ 300 ብታግዢ እኔ ብሬክ 300 አግዛለሁ።
እስቲ ይሳካል። ይሄ አሪፍ ነው፣ ይሳባል። ተመችቶኛል።
ምን ነካሽ?
ምን?
ምን ብለሽ ጠይቅኛለሽ? እንደዚህ እየፈሳሽ።
ፈስ ነው እንደ ታዲያ አየር እኮ ነው። እንደዚህ ስል አይታወቀኝም። አይገርምም?
እንደዚህ እየፈሳሽ ነው የማይታወቅሽ?
ስፖርቱን ከማልሰራ ስለቆየው።
ምንድን ነው?
ምንድን?
ምንድን ነው የሚሸተው?
እንዴ? ምንድን ይሸታል?
ከእጅ።
ምን ነው? ምን ነው? ሽታ አለ?
አዎ።
እውነት? እኔ ነው የሸታኝ።
ኧረ በእናትሽ እንዴ ተይ እንጂ።
እንዴ!
እየፈሳሽ አይደለ እንዴ?
እንዴ ትንሽ ነው። ቅድም ነዋ። እንዴ ፈስ ጥሩ ነው ትለኝ እንዴ? ምንድን ነው የምታካብደው?
ኧረ ጥሩ ነው እንዴ? ታዲያ ምንድን ሲኖረው ነው? ምን ነካሽ?
የልቴ ነው።
እኔ እንጃ እንዴ። እንዴት ብዬ ቁጭ እላለሁ እዚህ?
እንዴ እየሰራ ስፖርት አይደለም የሚሰራው እንዴ? ሲወጥረኝስ እንዴ መወጠር እኮ እንትን ይላል፣ ሆድ እንትን ይላል፣ ያጨናንቃል።
ሽንት ቤት ገብተሽ ፍሻ እንደምን ነካሽ አንቺ ደግሞ?
አንተ ደግሞ እንደው ሚስትህን ከነ ምናምኗ ነው መቼ እንታካብዳለህ? አንተ ትፈሳ የለ እንዴ? አይ።
ያምሻል።
እንዴ ምንድን ነው?
እጭ።
ሆዴን አሞኛል እንዴ? ሴት አይደለሁ እንዴ? እንዴ ምን ያፈጥብኛል? አንተ ትፈሳ የለ እንዴ?
እጭ። በስመ አብ።
ምንድን ነው? እኔን ተጸይፈህ ነው?
ኧረ አይደለም።
እንዴ ምንድን ነው ታዲያ? ሚስት አይደለሁ እንዴ?
ሆድሽን ካመመሽ ግቢያ ሽንት ቤት በመጀመሪያ ስፖርት ከመጀመርሽ በፊት።
እና ማስክ አድርገህ ነው ቁጭ የምትለው?
ታዲያ እያሸተትኩት ቁጭ ልል ነበር። ይሄንን ያምሻል እንዴ?
ልጆቹ ይታዘበዋል።
ይታዘቡኛ ደግ አደረገ እንዴ። አንቺ ቂጥሽን በላው።
ኡፍ ዛሬ ምን ሆኜ ነው? በእግዚአብሔር ኡፍ አላውቅም። የሆነ ነገር ሆኛለሁ። በእናትህ ና እስኪ ሆዴ ላይ
ተይው በቃ ይቅርብሽ። ስፖርቱ እንደዚህ እየፈሳሽ የሚያስፈሳሽ ስፖርት ከሆነ ይቅርብሽ። ምን ሊያደርግልሽ ነው እንደዚህ?
ስለ አቁሜ ስለጀመርኩ ነው።
አዎ ግን አቁሚያ ተይዋ። ሌላ ስፖርት ስሪ የሚያስፈሳ ከምትጀመሪ እንዴ።
Okay በቃ በእናትህ እኔ እዛ መስራት እችላለሁ። ዛሬ እርሜን እንትን ብል ይሄ ሁሉ ሴት ልጅ አንደኛ stress፣ ስራ ገባ፣ አሁን ስራም ስለፈታው ለዛ እዛ ይሆናል። አይ።
ኧረ በእግዚአብሔር ተይ።
እግዚአብሔር ምን አድርጌው ነው? አሞኛል። መቆጣጠር ብችል ኖሮ ዝም አልልም እንዴ? እንዴ!
ጫፍሽ አበዛሽ አሁንስ።
እንደ ምንድን ነው አንተ አትፈሳም እንዴ?
እፈሳለሁ ግን እንደዚህ አልፈሳም፣ እንዳንቺ አልፈሳም። እንደዚህ ሽንት ቤት ገብቼ ነው የምፈሳው እኔ።
ሽንት ቤት ድረስ ፈስ ይዤ ልሂድ?
አዎ ይዘሽ ሂጂ። እንዴ ታዲያ እዚህ ቁጭ ብለሽ ልታገቢኝ ነው እንዴ?
ምን ችግር አለ? የሚስት አይደለ እንዴ?
ቁጭ በላ እዚህ ቤት ቁጭ እንዳትል እፈልጋለሁ እንድትል አልፈልግም የምትይ ነው የምትመስዪው።
ኦ ጭቅጭቅ የፈለክ ይመስላል። እውነት ለመናገር ከኔ ጋር መጨቃጨቅ የፈለክ ነው ይመስላል እንጂ ባል እንደውም ሚስቱ ስትፈሳ የኔ ቆንጆ ፍሺ ለጤንነትሽ ጥሩ ከሆነ ነው የሚለው እንጂ እንዲህ የሚያጣጥል ፍቅር እንዳለቀ ሰው አታጣጥለኝ።